ሰላም ሰላም ውድ የቻናላችን ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ አማርኛ ላይ ስለ ቅጥያዎች እናያለን ማለት ነው። አብራችሁኝ ተከታተሉ። ይህንን እዚህ ጋር ያለውን ጽሁፎች ደግሞ ከኔ ጋር እየተከታተላችሁ እየጻፋችሁ ቴሌግራም ቻናላችን ላይ ላኩልን። እኛ ደግሞ ቴሌግራም ቻናላችን ላይ ያረምን እንመልስላችኋለን ማለት ነው። ከዛ በተጨማሪ ደግሞ ሁሌም ቅዳሜና እሁድ ከምሽቱ 4 ሰዓት ጀምሮ ትምህርት ስለምናስተምር በቴሌግራም ቻናላችን ቅዳሜና እሁድ እየገባችሁ መማር ትችላላችሁ ማለት ነው። ትምህርት ማለት ነው። ስለዚህ የቴሌግራም ቻናላችን link ኡ description ላይ አስቀምጥላችኋለሁ። ከታች join እያደረጋችሁ መማር ትችላላችሁ። ወደ ዛሬው ትምህርት እንሂድ ማለት ነው። ያው የዛሬ ትምህርት ስለ ቅጥያ ነው ብያችኋለሁ። እዚህ ጋር የምታዩት ቃል ተ ማ እና ሪ በአንድ ላይ ተማሪ እንላለን ማለት ነው። ተማሪ ይህ የሚያመለክተው እንግዲህ ተማሪ ስንል ለአንድ ተማሪ ብቻ ነው ማለት ነው። ስለዚህ ብዙ ተማሪ ከሆኑ ደግሞ ምንድን ነው የምንለው? ተማሪዎች ነው የምንለው አይደለ? ተማሪዎች። ስለዚህ ከዚህ ጋር ተማሪ የሚለውን ቃል ላይ ምን እንቀጥላለን ማለት ነው? ዎች የሚል ጭማሪ እንጨምራለን። ይሄ ዎች የሚለው ቅጥያ አማርኛ ላይ ለምን ያገለግላል ማለት ነው? ብዛትን ያገለግላል ማለት ነው። ለብዛት ለምሳሌ አንድ ብቻ ከሆነ ይኸው ተማሪ እንላለን። ብዙ ሲሆኑ ግን ተማሪዎች ለማለት ይህንን ዎች የሚለውን ቅጥያ እንጠቀማለን ማለት ነው። ልክ እንደምታዩት ይሄ ዎች ማለት ብዛትን የሚያመለክት መጨረሻ ላይ የሚጨምር ቅጥያ ማለት ነው። ስለዚህ ብዛትን ነው የሚያመለክተው ማለት ነው። ተማሪዎች ተማሪዎች እንለዋለን ማለት ነው። እዚህ ጋር እንደምታዩት ተማሪዎች ሰው መጀመሪያች ብቻዋን ነበረች፣ ተማሪ ነበረች። ዎች የምትለዋን ቅጥያ ከጨመርን በኋላ ተማሪዎች ሆነ ማለት ነው። ወይም ደግሞ ብዙ ተማሪ መሆኑን ገለጻልን ማለት ነው። ወደ ቀጣዩ ደግሞ ስንሄድ ሰው ሰው ነው። ከዛ ዎ እና ች ስንጨምርበት ምን ይሆናል? ሰዎች። ከዚህ ጋር እንደምታዩት ተማሪዎች ሰዎች ሆነ ማለት ነው። ሰዎች በአንድ ላይ ሰዎች ሆነ ማለት ነው። እዚህ ጋር የምታዩት ሰው የሚለው ሁለት ፊደል ነው። ዎች የሚለው ደግሞ ሁለት ፊደል ነው። በአጠቃላይ አራት ፊደል መሆን ነበረበት አይደለም? ነገር ግን ሁለቱ ፊደል ተመሳሳይ ስለሆኑ ወደዚህኛው እንወስደዋለን ማለት ነው። ይሄኛውና ሁለቱ ፊደል አንድ ስለሆኑ እኛ ወደዚህኛው እንወስደዋለን ማለት ነው። በዚህኛው ፊደል እንጠቀማለን። ይሄኛው እናጠፋ አንደኛው እናጠፋና በዚህ እንጠቀማለን ማለት ነው። ይሄኛው ፊደል ይጠፋል ማለት ነው። ስለዚህ ሰዎች ማለት ደግሞ ሰው ማለት ያው ለግለሰብ ለአንድ ሊሆን ይችላል ሰው የሚለው ግን ዎች ስንጨምርበት ስንት ይሆናል? ሰዎች ሆኖ ብዛትን ይገልጻል ማለት ነው። ወደ ቀጣይ ደግሞ ስንሄድ ሰራተኛ ሰራተኛ ነው የሚለው አሁን እዚህ ጋር ዎች ስንጨምርበት ምን ይሆናል ማለት ነው? ሰራተኛዎች ሰራተኛዎች ይሆናል ማለት ነው። ሰራተኛዎች ሰራተኛ ለምንድን ነው? የግል ነው። ዎች ደግሞ ምንድን ነው? ብዛትን የሚገልጽ ቅጥያ ነው። በአንድ ላይ ስንጨምረው ሰራተኛዎች ብሎ ብዙ አደረገው ማለት ነው። So ብዛትን ይገልጻል። አሁን ሰራተኛ ስንል አንድ ሰው ሊሆን ይችላል። አንድ ሰራተኛ የመንግስትም ሊሆን ይችላል፣ የግልም ሰራተኛ ሊሆን ይችላል፣ አንድ ሊሆን ይችላል። ነገር ግን ሰራተኛዎች በምንልበት ሰዓት ምን ይሆናል ማለት ነው? ብዙ ይሆናሉ ማለት ነው። በጣም ብዙ ይሆናል ማለት ነው። ብዙ የመንግስት ሰራተኞች። አሁን ብዙ የመንግስት ሰራተኛ አይባልም፣ ብዙ የመንግስት ሰራተኞች እንላለን ማለት ነው። ስለዚህ የምናደርገዋለን ማለት ነው ብዙ መሆኑን እንገልጽበታለን። የመንግስት ሰራተኞች አንድ እንዳልሆኑና ብዙ እንደሆኑ እንገልጽበታለን ማለት ነው። ቀጣይ ደግሞ አስተማሪ ከዛ ምን አለ? ዎች አለ። ይሄን ብዛትን ይገልጻል። ከዛ አስተማሪዎች እንለዋለን ማለት ነው። አስተማሪዎች እናያለን። So አስተማሪዎች ደግሞ አስተማሪ አንድ ነው። አስተማሪዎች ስንለው አስተማሪዎች ብዛትን ይገልጽልናል ማለት ነው። ቀጣይ ደግሞ ደብተራ ደብተራ እናያለን ማለት ነው። ዎች ስንጨምርበት ምን ይሆናል? ደብተራዎች ይሆናል ማለት ነው። ይህም እንዳልኳችሁ ብዛትን ይገልጽልናል ማለት ነው። ጦጣ ጦጣ ዎችን ስንጨምር ምን ይሆናል? ጦጣዎች። አሁን አንድ ጦጣ ብናይ ምንድን ነው የምንለው? እያት እስኪ ይችን ጦጣ ነው የምንለው። ብዙ ጦጣዎች ቢሆኑ ምንድን ናቸው? እያቸው እስኪ እነዚህን ጦጣዎች ልንል እንችላለን። ስለዚህ ብዛትን ይገልጽልናል። ጦጣዎች ሲሆን ብዙ ጦጣዎች አሉ እንደማለት ነው። ጦጣ ብቻ ስንል ግን አንድን ጦጣ ብቻ ይገልጻል ማለት ነው። ሰላምታ ሰላምታ እዚህ ጋር ዎች አለ። በአንድ ላይ ምን ይሆናል? ሰላምታዎች። አሁን ሰላምታ የምንለው ብዙ አይነት ሰላምታ አለ። ግን ያው ሰላምታ የምንለው እንዳልኳችሁ የተለያየ አይነት ሰላምታዎች አሉ። ሰላምታዎች ስንል ያንን ሁሉ ሰላምታ አንድ ላይ ነው። ገብቷችኋል አይደለ? ለምሳሌ ሰላምታ ስንል አንድ አይነት ሰላምታ ሲጠቀም ይህ ልጅ ሰላምታው ምናምን፣ አሁን ለምሳሌ ሁሌም አንድ አይነት ሰላምታ እየሰጠ የሚሄድ ሰው ከሆነ ይህ ልጅ ሰላምታ አንድ አይነት ነው ምናምን እንላለን። ግን ብዙ አይነት ሰላምታ የሚጠቀም ከሆነ ግን የዚህ ልጅ ሰላም አባባሉ ሰላምታዎች ራሱ ደስ ይላሉ ይባላል ማለት ነው። ስለዚህ ሰላምታ እንደ እንትን ነው፣ እንደ እንትን ያደርግልናል ማለት ነው። ቅጥያው እንደ ብዛትን ይገልጽልናል ይሄ ዎች የምንለው ማለት ነው። ሰላምታ ከዛ ዎች ስንጨምር ሰላምታዎች ይሆናል ማለት ነው። እሺ ቀጣይ ደግሞ ቷ የምትል ቅጥያ እናያለን ማለት ነው። እዚህ ጋር እንደምታዩት ል ጅ ይሄ ደግሞ ምንድን ነው? ቷ በአንድ ላይ ምን ይሆናል ማለት ነው? ልጅቷ፣ ልጅቷ ማለት ነው። እሺ ልጅቷ ደግሞ የሚባለው ምንድን ነው? ይሄ የሴትነት ባህሪ ይሰጣታል ማለት ነው። አሁን ልጅ ስንል ልጅ ወንድም ሴትም ሊሆን ይችላል። ልጅቷ የምትለዋን ይችን ቷ by the way ዲቃላ ሆሄያት ናት። ቷ የምትለዋን ቅጥያ ስንጨምር ለምናየው ልጅ የሴትነት ባህሪ ሰጠው ማለት ሴት ናት ማለት ነው። ልጅቷ ስንል ማለት ነው። ውበት፣ ውበት ስንል ብዙ አይነት ውበት አለ። ለምሳሌ የእቃም ራሱ ውበት ሊኖረው ይችላል። የእቃ ሲያምር ልንል እንችላለን። የሆነ እቃም ውበት ሊኖረው ይችላል። ሰውም ውበት ሊኖረው ይችላል። ግን እዚህ ጋር ቷ ስንጨምርበት ለዚህ እቃ ባህሪ ሰጠነው፣ ሴትነት ባህሪ ማለት ነው። ይኸው ውበቷ ይሆናል ማለት ነው። ውበት ስንጨምር ውበቷ ይባላል። ይህ ደግሞ ብዙ ጊዜ የሴትነትን ባህሪ እንትን ያህል ማለት ነው። ውበት አሁን ለወንድ ከሆነ ውበቱ ነው የምንለው፣ ለሴት ከሆነ ደግሞ ውበቷ እንደምንለው ማለት ነው። ሽበት እዛ ቷ ስንጨምርበት እዚህ ጋር ሽበቷ፣ ሽበቷ ይሆናል ማለት ነው። እሺ ልጅነት፣ ልጅነት ቷ ስንጨምርበት ምን ይሆናል? ልጅነቷ። አሁን እዚህ ጋር ቀደም እንዳልኳችሁ ተመሳሳይ ቃል ሲመጣ አሁን እዚህ ጋር የተቤተሰብ ነው፣ ይሄም የተቤተሰብ ነው የሚጨመረው። ስለዚህ ምንድን ነው የምናደርገው? ይችኛዋን የመጀመሪያዋን የተቤተሰብ እናጠፋትና ወደ ይችኛዋን እንቀይራታለን። ቅጥያ ስንጨምር እንደዛ ነው የምናደርገው። ተመሳሳይ ሲመጡብን አንደኛውን ቤተሰብ እንተወውና ይሄንን እንጨምራለን፣ ይሄኛውን እንትናለን፣ ይሄኛውን እናጠፋለን ማለት ነው። ቅድም ሰዎች ከሚለው ላይ ይሄኛውን አጥፍተን ይሄኛውን ተጠቅመናል አይደለም? ልክ እንደዛ ማለት ነው። አሁንም እንደዚህ እንጠቀማለን ማለት ነው። ቀጣይ መሬት፣ መሬት ቷ ስንጨምር ምናል መሬቷ ይሆናል ማለት ነው። መሬቷ፣ ይሄ መሬት የእሷ መሬት ነው፣ መሬቷ ነው እንዳትነኩባት፣ መሬቷ ነው እንዳትነኩባት ልንል እንችላለን። ለምሳሌ ስለዚህ መሬቷ እንለዋለን። ለወንድ ሲሆን መሬቱ እንለዋለን ማለት ነው። እንደዛ እንላለን። ሀገር ቷ ስንጨምርበት ምን ይሆናል ማለት ነው? ሀገሪቷ፣ ሀገሪቷ፣ ሀገሪቷ እናያለን ማለት ነው። ሴራ እዚህ ጋር ዎች ነው የምንጨምርበት። በአንድ ላይ ስናነበው ሴራዎች፣ ሴራዎች ይሆናል ማለት ነው። ዎች የሚለው እንዳልኳችሁ ዎች የሚለው ምን ነው የሚገልጸው? ብዛትን ነው። የሆነ ነገር ብዙ መሆኑን ለመግለጽ እንጠቀምበታለን። ቷ የምንለው ደግሞ ለሴት መሆኑን እንጠቀምበታለን ማለት ነው። ስለዚህ የዛሬ ቅጥያዎች ምንድናቸው? ዎች የምንላቸው እና እንደምታዩት ቷ የሚለው ነው ማለት ነው። በዎች እና በቷ እናንተ ሌሎች የምታውቋቸው የአማርኛ ቃላቶች ቅጥያ የሚጨምሩባቸው ካሉ comment ላይ ጻፉልኝ፣ ወይም ደግሞ ቴሌግራም ቻናላችን join በማድረግ በቴሌግራም ቻናላችን ላይ ልጽፉ ትችላላችሁ። ከዚህ ውጭ በሚቀጥለው ክፍል እስክንገናኝ ድረስ መልካም ጊዜ ይሆንላችሁ፣ መልካም ቀን ይሆንላችሁ።